እስኪ እናንተ ፍረዱ። እኛ ብዙ ጊዜ የምንጣላው ስለ ልጆቻችን ብቻ ነው። ለምን ካላችሁኝ እኔ ልጆቹ ስርዓት ይዘው እንዲያርጉ ነው የምፈልገው፣ እንዲባልጉ አልፈልግም። እና ልጆቼን ስመታቸው፣ ልጆቼን ስገላምጣቸው እሱ ዱላ ቀረሽ ነው የሚናገረኝ ማለት ነው። እና ልጆቼን አትንኪብኝ፣ ልጆቼን ለምን እንደዚህ ታደርጊያቸዋለሽ፣ ልጆቼን እንደዚህ ለምን ታደርጊያቸዋለሽ ሲለኝ እኔ እዛ ሰዓት ይሰማኛል። እነዚህ ልጆች የእሱ ልጆች ብቻ ናቸው እንዴ? እነዚህ ልጆች እኔ አልወለድኳቸውም ማለት ነው እንዴ? እነዚህ ልጆች በቃ እኔ የእናትነት ስሜት ሳይሆን እየተሰማኝ ያለው የሰራተኛ ወይም ደግሞ የሞግዚት ወይም ደግሞ የአሳዳጊ፣ እኔ እናት እስከማውቀው ድረስ እኔ ከተናገርኩ ልጅን አባት ዝም እንደሚል፣ አባት ከተናገረ እኔ ዝም እንደምል፣ ምክንያቱም ልጆቹ ገና ካሁኑ ስርዓት ይዘው ማደግ አለባቸው። ልጅ ናቸው፣ ያጠፋሉ፣ ስንቆጣቸው ይመታሉ ያለ ነው። ሁላችንም ተደብድበን ምን ብለን አይደል እንደ የኖር ነው። ግን የኔ ባልስ እንዳትናገሪያቸው ልጆቼ ነው የሚለኝ ማለት ነው። እና እስኪ እናንተ ፍረዱ። እኔ በዛ ሰዓት ለምን ትናገረኛለህ? እኔ እናት አይደለሁ ወይ ብዬ በምናገረው ሰዓት እሱ ያኮርፈኛል ማለት ነው። 3 ቀን 4 ቀን እስከ 5 ቀን ድረስ ዝግት ያደርገኛል ማለት ነው። እና ታዲያ ከእንደዚህ አይነት ሰው ጋር ነው እንዲህ የምኖረው? ለልጆቼ ነፃነት ካልሰጠኝ፣ ልጆቼን ስናገር እሱ የሚናገር ከሆነ፣ እንደዚህማ ከሆነ እኔ ሚስት አይደለሁም ማለት ነው። እኔ ለሱ ሚስት አይደለሁም። በቃ እኔና እሱ ግዴታ ነው የምንኖረው። ተረዳችሁኝ? እኔና እሱ ግዴታ ነው የምንኖረው። በቃ በግድ ነው የምንኖረው። ለምን? እዚህ በመካከላችን ልጆች ስላሉ አይመስላችሁም? ብርሽን መደበቅ አለብሽ። 20,000 ብርም ቢሆን ይበቃሻል። ለምን እንደሆነ ታውቂያለሽ? ሲከፋሽ በሱ ትጽናኛለሽ ማለት ነው። በሱ ትጽናኛለሽ። ግንስ ሙሉ ለሙሉ ብርሽንም ሀብትሽንም ፍቅርሽንም ያለ የሌለሽንም ሚስጥርሽንም ብዙ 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 ነገሮችን አብረሹ ሰተሹ ግን ነገ ካልሲሽ ራሱ ከቆሸሸ ካልሲሽ ቆሽሿል እኮ አቀይሩ ምን ያግማማሻል የሚልሽ ከሆነ እመኚኝ በማታስቢው በቃ ሳታስቢው ዱብዳ ይወርድብሻል ማለት ነው። ገባሻ? ስለዚህ ጠዋትና ማታ ሲገባ ሲወጣ በትንሽዬ ነገር ጨው በዛበት፣ ውሃ ቀጠነ፣ ወጡ ቀጠነ ብሎ የሚጨቃጨቅሽ ወንድ ከሆነ በእርግጠኝነት ይሄ ትዳር ከአንድ ወር ከ2 ወር በኋላ ይፈርሳል ማለት ነው። በቃ አንድ አመት እራሱ አትቆይም። ስለዚህ ጥንቃቄ ማድረግ አለብሽ ሴት ሆይ። የምታየው ነገር እንደ ድራማ ወይም ደግሞ እንደ ፊልም የምታየው ሁሉ እውነት ነው፣ እውነት ነው። ይህንን ደግሞ ስትገቢበት ነው ወይኔ ሲያምሩ፣ ወይኔ ፍቅራቸው ሲያስደስት፣ ወይኔ የኔ ባል እንደዚህ ቢሆንልኝ፣ ወይኔ እኔ ለእሱ ሚስት ብሆን እንዳትይ እንዳትመኝ፣ ነገ ዋጋ ያስከፍልሻል። ገባሻ? ስለዚህ እያየን እያያችሁት ስለሆነ እባካችሁ እናንተ ከኛ መማር አለባችሁ። ልጅ ወልጃለሁ መበሳቀል፣ ልጅ ወልጃለሁ ማልቀስ። ልጆችሽ ጸጋዎች ናቸው። ልጆችሽ ሀብቶችሽ ናቸው። ስለዚህ ለእኔም እንደዛው ማለት ነው። ስለዚህ ዛሬ ልነግራችሁ ያሰብኩት የምላችሁም ነገር ገብቷችሁ ሊሆን ይችላል። ምናልባት ብዙ ብሶት ሊኖርብን ይችላል። እኛ ሴቶች እንባችን ቶሎ ነው የሚመጣው። ከየት እንደሚመጣ ባናውቀውም still ሲመቱ ራሱ እንባችን አይመጣም፣ ይደርቃል። ግን ስንናደድ ወይ ደግሞ የሆኑ ትዝታ ውስጥ ስንገባ እንባችን ከየት እንደሚመጣ ሳናውቀው እናለቅሳለን ማለት ነው። እና ስለዚህ ወንዶች ልጆች በአሁኑ ሰዓት በጣም ከባዶች እና ከባዶች ሆነዋል። እባካችሁ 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 የእኛ እንባ ለእናንተ ምንም አይጠቅማችሁ፣ ግን እኛን አትጉዱ። እኛ ሴቶች ቶሎ ይከፋናል። በትንሽ ነገር እንደሰታለን፣ በትንሽ ነገር ደግሞ እንሸወዳለን። ገባሻ? ስለዚህ እባካችሁ ወንዶች ጥንቃቄ አድርጉ። እባካችሁ ባሎች በተለይ ሚስታችሁን ብትንከባከቡ ይሻላችኋል። ከዚች ከኔም የባሰች ሚስት ሊያጋጥም ስለሚችል ማለት ነው ነገ ማለት ነው። እናንተ ባላችሁን ካልበደላችሁት፣ ካላጉላላችሁት፣ እሱ ላይ ግፍ ካልሰራችሁበት እመኑኝ ለእናንተ የተሻለ ኑሮ የተሻለ ነገር ሊመጣላችሁ ይሆናል።
አይመስላችሁ? እና ብዙ ጊዜ ሳይ ወይኔ ተጣሉ እንዴ፣ ወይኔ ተፋቱ እንዴ፣ ምን አጣልቷቸው ነው እል ነበር ማለት ነው። እና በቤታችን መጨቃጨቅ ማንኛውም ቤት ያለና የኖረም ነው። መጨቃጨቅ፣ መነታረክ፣ ያለመግባባት ያለ ነው። ግንስ በንግግር መፍታት ይቻላል። ካልሆነ ደግሞ አማራጩን መውሰድ ነው። ግን ከባሌ ጋር ተፋትቻለሁ፣ ድጋሚ ባል አላገባም፣ ድጋሚ ቅስማችሁ መሰበር የለበትም። ነገ ህይወት ይቀጥላል፣ ባለበት አይቆምም። ስለዚህ መረዳት ያለባችሁ ነገር እኔ ብዙ ብሶት አለብኝ በራሴ፣ ሁላችንም ብሶት አለብን። ብሶታችንን ወጥ አድርገን ስንስቅ ስንጫወት ደስተኛ ምንም በቤታችን ያልጎደለ በቤታችን ፍቅር በፍቅር የሆነ የሚመስለን ብዙ ሰዎች አለን። ግንስ ቤት ስንት ጉድ ቻይ ነው። ቤታችን ስንትና ስንት ነገር ችሏል። እኛ ቤቱ ስለማይናገር ነው እንጂ ቢናገር እንቅርታችን እዚች ጋር ይዞ አንጠልጥሎ ያወጣ ነበረ። እባካችሁ ዝንቦች፣ እባካችሁ ሂዱልኝ። እነዚህም ያሳብዱኝ እኮ ነው። አይደብራችሁም? ነገ እኮ ከአንድ ሰው ጋር ስጠላ አንቺ ዝንብሽን እሺ እያልሽ አትኖሪም እንዴ ይሉኛል ማለት ነው። ተው ተው። እና ህይወት እንደዚህ ነች። ህይወት በጠበቃችሁት ልክ አይደለም። ሰው ምን ልላችሁ መሰላችሁ? ባሎች አልደወለም። ባሎች እባካችሁ እባካችሁ የምነግራችሁ ነገር ቢኖር የኔ ልጅ ላንተም ልጅ ናት አይደል? እኔ ልጆቼን ብመታቸው፣ እኔ ልጆቼን ብገርፋቸው፣ እኔ ልጆቼን ባበሳቁላቸው እናት ነኝ አይደል? እናት እስከሆንኩ ድረስ እኔ ነኝ ከወንድ ይልቅ ከአባት ይልቅ ብዙ ነገር አሳልፈን የምንወልዳቸው፣ ከእርግዝና እስከ መውለድ ድረስ ብዙ ስቃይ የምናየው እናት ይመስለኛል። ስለዚህ ወንዶች ለምንድን ነው ልጄን አትናገሪ፣ ልጄን አትምቺ፣ ለልጄ ቦታ የለሽም እንዲህ ስለተናገረን ልብሳቸው ወይ ቆሸሽ ስላለ ወይ ደግሞ አባት በተፈጥሮ የተወደደ ነገር መግዛት ይፈልጋል እና እናት ደግሞ አትግዛ፣ ይሄን ለምን ትገዛለህ? ረከስ ያለ ገዝተህ ይሄን ደግሞ ግማሹን ደግሞ ለቤታችን ይሆናል፣ ግማሹን ደግሞ ለሆነ ነገር ይሆነናል፣ ለምን እንደዚህ ታደርጋለህ በሚባል ሰዓት ወንዶች ቦግ ይላሉ ማለት ነው። እና በዚሁ አጋጣሚ እንጀራ ልጅ ቢኖር፣ በአንድ ባልና ሚስት መካከል እንጀራ እናት ቢኖር ምን አይነት ስሜት እንደሚኖሩ ታውቃላችሁ? እንደዚህ አጋጥሟችሁ አያውቅም? ብሶቴ ይሄና ይሄ ነው። ከነገርኳችሁ ውስጥ አብዛኞቹ እውነት ናቸው ማለት ነው። ግን እኔ የባሌን ገመና ሙሉ ለሙሉ አልናገርም። ለምን? ልጆቼ ነገ ይወቅሱኛል። ስንት ነገር አለ። ግንስ እንደዚህ የሚሉ የሚጨቃጨቁ ብዙ ወንዶች ስላሉ እስኪ ልንገራችሁ ብዬ ነው። በዚሁ አጋጣሚ ሰው ይመቻችሁ። ስለምትከታተሉኝ አመሰግናለሁ። ስንቶቻችንን ከባላችን ጋር በልጆቻችሁ የምትጣሉት? ዛሬ ሚስጥሩን ልዘረግፍላችሁ ነው። አብራችሁን ቆዩ።